የሀገሬ ልጆች፣ እዛ አንድ እህታችን እርዳታችሁን ትፈልጋለች። በ comment ግቡላት እንደተለመደው። እህቴ በአላህ መልሽልኝ፣ የምሰራበት ቤት ፍራሽ የለም። ኧረ ፍራሽ የለም። ታምጣ ታዲያ 35 ሪያል 40 ሪያል እኮ ነው። ታምጣ በግዷ። የመኝታ ክላሳችሁ መሟላት አለበት። ህጉ ያስገድዳታል። መኝታ ክላስሽን እንዳሟሉልሽ፣ مستودع ም ተኝ ስትልሽ፣ مطبخ ም ተኝ ስትልሽ እሺ አትበሉ። ግዴታ ነው የምታሟላው። እና ፍራሽ የለም፣ ምግብ የለም። ምግብ ካልበላሽ ምን ትሰሪያለሽ? ስራ ልትሰሪ ነው ነገ ተነስተሽ ያለው ውሰጂኝ በያት። ምግብ ከሌለ አትስሩ። ገና ከጀመሩ ምንድነው ነገሩ? በ company ነው የመጣሁት። በ company መምጣታችሁ እንደውም እድል አላችሁ፣ ማማረጥ ትችላላችሁ። ምግብ የሌለበት ቤት፣ ፍራሽ የሌለበት ቤት ምን ድንጋይ ነሽ አንቺ ወይስ ሮቦት ነሽ? የሆነ ቦታ مكنسة كهرباء ነሽ አቁማ ታስቀምጥሻለች የኔ ማር። እና ለማለት አትፍሪ። ለምን ነው የምትፈሪው? የመጣሽው ልትሰሪ ነው። ሰራተኛ ደግሞ መከበር አለበት፣ ንጽህናው መጠበቅ አለበት። የንጽህና ጉዳዮች መሟላት አለባቸው። ምግብ መሟላት አለበት። ምግብ ካልበላሽ جوال አይደል شحن አትደረጊ። ምግብ አንድ ጊዜ እንዴት ነው እናቴ አንድ ጊዜ ተበልቶ የሚቻለው? የነሱ انزلي وانزلي روحي جيبي ስትልሽ የበላሽው ራሱ አይኖርም እኮ። ብዙ ጊዜ የሳዑዲ ሴቶች ቦርጫ መሆኑ ምናምን እያሉ ሰው ያማናል። ወዴ ነው እንዴ? እንኳንም በላን እንጂ ማለት ነው። እና shame እንዳይዝሽ ምንጣፍ ላይ አትተኝ። የእነሱ ሴራሚክ ወገብ ነው የሚያደርገው። ስለዚህ ቢሮ ደውይ፣ እንድታመጣሽ ንገሪያቸው፣ ውሰጂኝ በያት፣ ወይም ደግሞ ያናግሯትና የሚያስፈልግሽን ነገር ታሟላለሽ። ሲጀመር ምግብ ከሌለ የሌለበት ቤት ነው ጭራሹን። ምግብ የሚኖርበት ቤት ካለስ ይኖርበታል። አይ ወደፊት እናመጣለን ምናምን እንዳትታለይ። ለራሳቸው ውጭ ሄደው ይበላሉ፣ ይጠልባሉ። ሲሸትሽ ሆድሽን ስታሽ ትኖሪያለሽ። ክብር ያለው ሰው ራትሽን፣ ቁርስሽን፣ ምሳሽን ያመጣሉ። معروف